ሄሎ።
ሄሎ።
እንደምን አለሽ?
እግዚአብሔር ይመስገን ሰላም ነው።
ሰላም ሰላም፣ ደህና።
እኛ አለን ይመስገን።
ለማውራት የሚመች ቦታ ነሽ?
አዎ።
እሺ፣ መላ በሉኝ ብለሽ ልከሽልን ነበረ።
አዎ እውነት ነው።
እስኪ ምንድን ነው ያስጨነቀሽ ጉዳይ ባጭሩ ንገሪን።
እና የሆነ ገጠመኝ ጓደኛ ነበረኝ።
እሺ።
ከዛ በየሆነ ጉዳይ ላይ ያው ረዥም ቢያንስ አንድ አመት ያህል አብረን ቆይተናል።
በፍቅር ጓደኝነት?
አዎ በፍቅር ጓደኝነት ማለት ነው።
እሺ።
እና በቃ በጣም ብዙ ነገር እንትን ብለናል፣ ብዙ ነገርም አውርተናል። ከኔ በፊትም ደግሞ የሆነ ትዳር ነበረው። ግን ያ ትዳር ደግሞ ያው በመሀላቸው ልጅ አለ ሁለቱም። ግን ሁለቱም ደግሞ ከተለያዩ ቢያንስ 2 አመት ቢሆናቸውም ሰማንያቸው አልተቆረጠም ያላቸው ነገር ማለት ነው።
ያ ባለበት ሁኔታ ነው አንቺ ጋር ግንኙነት የተጀመረው?
አዎ እንደዛ ነበር የተጀመረው። እኔ በሰዓቱ ይሄ ነገር ስጀምርም አላወቅኩትም ነበር።
እሺ።
ከዛ ከቆየ በኋላ ነው በቃ በሆነ ነገር ላይ በቃ የደብቄ መቼም መጓዝን አልችልም፣ ያለው ነገር እውነታው ይሄ ይሄ ነው። ግን ዞሮ ዞሮ ደግሞ ከአንቺ ጋራ ምንም ያገናኘው ጉዳይ ነገር የለም ከሚጨርሰው ድረስ ነው እንጂ ተመልሼ ወደዛ ህይወት ማልቀጥልበት የራሴ የሆነ የቻለ ምክንያት አለኝ። ግን ቢሆንም ምንድነው ግን ያን ነገር እስከማስተካከል ድረስ ከጎኔ ሆነሽ እንድትረጂኝ እፈልጋለሁ። እኔ ወደዛ ደግሞ ማልመለስበት የራሴ የሆነ ምክንያት አለኝ አለኝ በሰዓቱ ስነግረኝ። ከዛ እነዛ እየተጓዝን እየተጓዝን ቢያንስ በቃ የሆነ ሰዓት ላይ ግጭት ተፈጠረ መሀል ላይ ማለት ነው።
ከአንቺ ጋር?
የእሷ ቤተሰቦች የሆነ ለማስታረቅ ምናምን ነገር ጀመሩ መሰለኝ ከቆየ በኋላ።
እሺ።
ከዛ እንትን ሲሉ ቢያንስ እነሱ አሁን ተጣልቶ ከተለያዩ 2 አመታችን ነው። እንዴት ነው አንድ ሴት ቢያንስ ተለያይታ 2 አመት የቆየን ሴት እንዴት ነው እናንተ ስታስታርቁን የምታስቡት? እኔ በሰዓቱም በሽማግሌም በምንም ሞክሬያለሁ ለመስማማት ማለት ነው። ግን አልፈልግም ተብሎ ነው ያ ነገር የተመለሰው ማለት ነው።
እሺ።
ስለዚህ ዛኔ እንዲህ ተብሎ አሁን በድጋሚ እንዴት ነው ወደዚህ ጉዳይ እንድመለስ እናንተ የምትገፋፉኝ? አንድ ሴት ደግሞ ቤቴ ብለን ትዳሬ ብለን አብረን እየኖርን ቤትን አይል ሰብራ ገብታ ሙሉ እቃ ነበር ይዛብኝ የጠፋችው አለ ከቤት። እንደዛ አርጋኝ ሄዳ እኔ ፖሊስ ጣቢያ ሁላ በሰዓቱ አመልክቼ ነበረ የሆነ ችግር ደርሶባት እንኳን ብትመጣ ተጠያቂ እንዳልሆን ማለት ነው። እና ያ ሁላ አድርጌ ነበረ በሰዓቱ። ግን በዛን ሰዓት ደግሞ ቤተሷም አልፈለገችም ከኔ ጋር ተመልሳ ቢያንስ አጥፍቼም ከሆነ ብዬ ይቅርታን ጠይቄያለሁ፣ ግን ሊሆን አልቻለም። ስለዚህ እኔ የምፈልገው ምንድን ነው ሰማንያችን ቆርጠን እሷም በፊኗ እኔም በፊኔ ነው መኖር የምፈልገው እንጂ አሁን አብረን ራሱን ኑር ቢለው ሌላ ነገር ነው የሚፈጠረው። ለምን ይሄ ሁላ ጊዜ ተለያይተን ቆይተን ምናምን ብዬ መልስ መለስኩላቸው አለኝ። እንግዲህ እሱ እንደሚያወራኝ ከሆነ።
እሺ።
ከዛ እኔ በዛ መሀል በጣም ውስጥ የተራብሾም ስለነበረ ጓደኛ ያናገረችው በቃ አንተ ከእሷ ጋርም ወደዛ መመለስ የምታስብ ከሆነ ያለው ነገር ከዚህ ጋር መቋጨት አለብህ። አንድ እቺ ልጅም በመሀል እየተጎዳች ነው። ከዚህ በፊትም ደግሞ በጣም ተጎድቻለሁ እኔ ማለት ነው በሌላ ሰው ዙሪያ እና ድጋሚ ደግሞ ልብ እንዲሰባ አልፈልግም ብዬዋለሁ። ከመጀመሪያው ስንገናኝ ራሱ እኔ በቃ ለምን በጣም ተጎድቻለሁ። ለዚህ ለመድረሴ በጣም ዋጋ ተከፍሎበት ነው። ለምን በጣም ልቤ ተሰብሯል። ከዚህ በፊትም እኔ ገና ሳገኘው ራሱ እባክህን እኔ ለሌላ life የምትፈልገኝ ከሆነ ህይወቴን አታበላሽ፣ ከዚህ በፊትም ህይወቴ ተበላሽቷል። ስለዚህ በድጋሚ ደግሞ ልቤን እንዳሰብረኝ ምናምን ብዬ ነገርኩት። ገና ወደዚህ ጉዳይ ጓደኝነት ስንጀምር ማለት ነው። ከዛ በቃ እኔ life ም አይደለም የምፈልገው፣ እኔ እግዚአብሔር ከፈቀደ እጣ ፋንታችን ከሆነ ሄሎሃችን ከሆነ አብረን እስከ መጨረሻ እንድንዛለቅ ነው የምፈልገው እንጂ ጊዜያዊ አይደለም ምናምን ብሎ ነበረ በሰዓቱ ያናገረኝ እኔንም ማለት ነው። ከዛ ለጓደኛዬም ደግሞ ያንን መልስ ነው የመለሰላት። እኔ ከዛ እስከ ማስተካከል ድረስ ነው። ለምን መሀላችን ያለው 80 ነው። ያ 80 ደግሞ እስከ ማስተካከል የእሷን ህይወትም ምንም እንትን ማድረገው ነገር የለም። ሌላ ውስጥ አብሬሽ ልኖር ቢልም በመሀላችን ያለው ነገር ተጠያቂም ያደርገኛል። ስለዚህ ያን እስከ ማስተካከለው ድረስ ጊዜ ትስጠኝና ትጠብቀኝ ነበር ያላት ለጓደኛዬም ማለት ነው። ለእኔም ይሄን ቃላት ነበር የተናገረው።
እሺ።
ከዛ እሺ ብዬ በቃ በዛው እየተጓዝን እየተጓዝን አሁን ዞሮ ዞሮ ምንድነው ግጭት ተፈጠረ አሁን በዚህ መሀል አሁን ባለንበት ማለት ነው።
ከእሱ ጋር አንቺና እሱ መሀል ነው?
እና እሱ ማለት ነው። አዎ።
እሺ።
ግን ምክንያቱን ላውቀው አልቻልኩም። ከሚገርም ነገር ላይ ግን በጣም ከሚገርም በላይ በቃ በምንም ነገር በቃ እኔ በጣም ተጎድቻለሁ አሁን ባለሁበት ነገር ራሱ ማለት ነው። ቢያንስ እኔ ከእሱ ጋር እያለሁ ብዙ ፍላጎቴን ገድቤ ብዙ ነገሬን ብዬ ነው ቢያንስ ለምን ከገቢም በብዙ ነገር አንጻር ትንሽ የሆነ እንትን አለ በሱ በኩል ማለት ነው። የለውም ብዬም አላኩትም። በሚገርም ነገር ላይ አይ ልጅም አለ ብዬም እንትን ያደረኩት ነገር የለም። ቢያንስ ውጭ ወጥተን ሻይ ቡና ማለት እንኳን ባንችል ቤቴ ቡና አፍልቼ ባለኝ አቅም ነበረ ስንገናኝ ራሱ እንትን የሚለው ነበረው ማለት ነው። ቢያንስ እኔ ውጭ ወጥቼ መዝናናትን እየፈለግኩኝ እጁ ላይ ብር ስለሌለ በቃ ይሰማዋል። ቢያንስ እኔ ደግሞ ብከፍል ወንድ ነው እና የሆነ የምሰማ ነገር ይኖራል። እኔም ወንድሞች አሉኝና እና ያን በማለት ነበረ እኔ በቃ ሳለብሰው አልብሼው አልብሻለሁ ሳይኖረኝ ሁላ በቃ እሱ እስከሚመጣ ራብ እንትን እስከሚል ድረስ ጠብቆ ነበረ። ቤት በሳምንትም ስንገናኝ ወይ በ15 ቀን ነው የምንገናኘው፣ በምንገናኝበት ሰዓት ማለት ነው። እኔ ያውላ ዋጋ ከፍዬበት አሁን ባለበት ሰዓት በቃ ገጠመኝ ተገናኘን። በተገናኘንበት በማግስት ስልክ አያነሳ
ማለት
ደውል ስልክ አያነሳ።
ቅድም ስትይን በመሀላችን ግጭት ተፈጥሮ ነበር አልሽና ምክንያቱን አላወቅሽም።
ምክንያቱን አላወቅኩም። በቃ ስልክ አያነሳም።
ግጭት ሳይሆን ሰው እሱ ራቀሽ ነው።
አዎ እሱ ራቀኝ። አዎ
ባላወቅሽው ምክንያት ራቀሽ።
አዎ እኔ ምንም አላውቅም እና ስልክ አያነሳልኝም። ከዛ ጓደኛዬም ደወለች፣ ለእሷም አያነሳም፣ እኔም ስልክ አያነሳልኝም። እና ምክንያቱ በቃ ጥፋቴን እንኳን ላውቀው አልቻልኩኝም። እኔ ምን እንዳጎደልኩበት እኔ ሳልበላ ቢያንስ ካበላሁት ሳለብስ እንኳን ካለበስኩት ነው እንጂ ይሄን አጥፍቻለሁ የሚለው ነገር የለም። ለምን ዋጋ ከፍያለሁ በጣም ከሚለው በላይ ይሄ ነው ብዬ ማልነገረው በሚዲያ ራሱ ማለት ነው። ግን ምንድነው እኔ አይገባኝም ነበረ። ቢያንስ የወደቀ ሰውን አንስቼ እኔ መልሶ ያ ሰው ልጥለኝ አይገባም ነበረ እንደ እንትኑ ማለት ነው። ቢያንስ ወደዛ ጉዳዩ እንኳን ተመልሶ ነው ያተስተካክሎ ነው እንዳለለውም ያ ነገር ላይም አይደለም። እኔ ደግሞ ሌላ ሰው ሆኜ በቤተሰቦቹ አጣራሁት ባለው time ማለት ነው። እህቱ ጋር ደውዬ ሌላ ሰው ሆኜ አጣራሁት ያለው ነገር እና ከእሷ እሱ የነገረኝ ነገር ነው እሷም የነገረችኝ። አብሮ አይደሉም። እሷም ያለችው ሌላ ቦታ ነው፣ እሱም ያለው ሌላ ቦታ ነው። አንድ ላይ እንዳልሆኑ ነው እንግዲህ እሷ የነገረኝ ነገር ነው እሷም ድጋሚ ነገረችኝ። ከእሷ ጋር እንኳን ተታርቆ ተመልሶ ነው እንዳልለው ማለት ነው። እና ላይ ደግሞ በቃ እኔ በጣም በቃ አእምሮዬ በጣም ከመጠን በላይ በቃ ከራሴ ጋር እንኳን እየተጣላሁት ነው ያለው። አሁን ሰው በቃ ከራሴ እየተግባባ የለም። በቃ ከዛ በኋላ ከምን አንጻር ምን አጥፍቼ ነው ቢያንስ አብረን መቀጠል ባንችል ጥፋት ካለብኝ እንኳን ለሌላ ሰው እንኳን እንዳስተካክል ይሄ ጥፋት አለብሽ በዚህ በዚህ መንገድ እንኳን መቀጠል አንችልም እንኳን ቢለኝ ይሄን ያህል ውስጤ እንዳይሰበርም ነበረ። ከመጀመሪያም ደግሞ ለምኜዋለሁ ይሄ ነገር።
አዎ። ግን የሚኖርበትን አሁን ከስልክ ውጭ የምትገናኙበት የት እንዳለ አታውቂም?
የት እንዳለማ አውቀዋለሁ። ያው ባላ ከነ መስሪያ ቤቱ አውቀዋለሁ።
ቤቱን? እኮ ለሄደሽ ለማግኘት ሞከርሽ እዛ?
በገጠመኝ በሆነ ጉዳይ አግኝቼው ነበረ፣ ግን አላወራሁትም። ከሰው ጋር ስለነበረ እኔም ያው በገጠመኝ ዙሪያ እኔም በሆነ ጉዳይ ነበረ ወደዛ የሄድኩት። ግን ይሄ ነገር ምንድን ነው ይለም አልቻልኩኝም። ለምን በ text ሞክሬያለሁ፣ በመደወልም ሞክሬያለሁ። እሱ ምንም ሊለኝ ስላልቻለ በቃ የሆነ ማስገደድም በቃ ይሆናል አይደለም፣ ጫና መፍጠር አልፈለኩትም።
ምን ያህል ጊዜ ይሆናል አሁን እንደዚህ ከሆነ?
አንድ ወር አካባቢ።
አንድ ወር አካባቢ ሆነዋል።
አዎ።
ሄደሽ በአካል ስታገኘው ሊያወራሽም ፍላጎት አልነበረውም?
መጥቶ አናገረ። እንደውም እኔ ዝም አልኩት። እሱ ነው እንደውም ሲያኝ መጥቶ ያናገረኝ።
እኮ ሲያናግርሽ አንቺ ለመጠየቅ ሙከራ ለምን አላደረግሽም?
ምነው ጠፋ አላልሽውም?
እኔ አልጠየቅኩትም። አልዋሽ ምን ሆነህ ነው ምናምንም አላልኩትም። እኔ ብቻ በቃ ሰላም ብዬ ከዛ እንትን ስል ደወለና በሰላም ነበር ወደዚህ የመጣሽው ምናምን አለኝ። አይ የሆነ ጉዳይ ማስተካከለው ነበር፣ ጉዳዩን ደግሞ ያውቃል እሱ ራሱ። ለዛ ጉዳይ ነበር የመጣሁት አልኩት። አይ በሰላም ከሆነ በቃ እሺ ብሎ ስልኩን ዘጋ። ከዛ በኋላ ደግሞ እኔ መልሼ አልሞከርኩለትም።
ስለዚህ አሁን እሱ እኮ በጤንነት ደረጃ ደህና ነው።
በ normal ነው። እዛ አዎ ምንም ችግር የለም፣ እየሰራ ነው።
ምንም ችግር የለም።
ግን እዛኔ በተደጋጋሚ ስደውል እዛኔ እንትን ያለ ጊዜ አያነሳም ነበረ። ሲያነሳ ደግሞ ምን አለኝ፣ የሆነ ሰዓት ላይ አነሳለኝ። መጀመሪያ በሰው ስደውል አያነሳም። መልሶ እንትን አለኝና በእኔ እምቢ ብሎኝ በሰው አነሳልኝ። Text አረኩለት መልሼ እከሌ ነኝ በሰላም ነው ወይ ምናምን ብዬ ዝም አልኩት። መልሶም አልደወለኝም። ከዛ በራሴ ስደውል አነሳና ታምሜያለሁና ትንሽ ስሻለኝ እደውልልሻለሁ አለኝ ነበረ በሰዓቱ።
ስታየው ግን አሁን ደህና ነው።
አሁን ላይ normal ነው።
እሺ።
ታዲያ ለምን ይመስልሻል አሁን የሄደበት ምክንያት? የምትጠረጥሪው ነገር አለ?
በቃ እኔ ምንም በቃ የተገናኘን ቀን ብቻ የሆነ ጥያቄውን እንትን አቅርቦኝ ነበረ ማለት ነው። እንዲህ ግንኙነት ምናምንም ማለት ነው።
ማለት የተገናኘን ቀን ማለት የመጨረሻ ጊዜ ማለት ነው።
አዎ የመጨረሻ የተያየን ቀን።
እሺ ምን
ከዛ ግንኙነት ምናምን እንድናደርግ ፈልጎ ነበር እሱ ማለት ነው።
እሺ።
ከዛ ምን ሲለኝ ቢያንስ ከዚህ በፊት እሱ ነበረ እንደውም ከኔ ይልቅ በጣም የምጠነቀቅ የነበረው በዚህ ጉዳይ ላይ እና ቢያንስ ታውቃለህ፣ መሀላችን ያለው ነገር ታውቃለህ። የመጀመሪያዬን ባትሆን እንኳን መሀላችን ከባድ ነገር ነው ያለ። ያ ነገር ሳይስተካከል ግን ምንም ማድረግ አልችልም። ለምን እኔም በህይወቴ ላይ ቁማር መጫወትን አልፈልግም። ከዚህ በፊትም ተጎድቻለሁ ታውቃለህ ባለው ነገር። ይሄ ነገር ውስጥ ደግሞ ገብቼ አሁንም አብረን ባንቀጥል ልቤ የበለጠ ይሰበራል። ሌላ ችግር ደግሞ ሊፈጠር ይችላል። ማንወጣ ነገር ሊመጣ ይችላል። እና ነገሮቹን ስታስተካክል በቃ እኔ ፍላጎትን ጠብቅልህ እችላለሁ አልኩት እኔ በዛን ሰዓት። ከዛ በኋላ እንግዲህ ምንም ይሄን ተፈጠረ የሚለው ነገር የለኝም። እንግዲህ እኔ አጥፍቻለሁ የሚለው ነገር በበኩሌ ማለት ነው።
ከዛ በኋላ ይሄን በተነጋገራችሁ በኋላ ልትገናኙ አልቻላችሁም?
አዎ ከዛ በኋላ ያው አልተገናኘንም። ያው በገጠመኝ አየሁት እንጂ እሱም አልደወለም እኔም አልደወልኩለትም። ከዛ በኋላ
አንድ አመት ያክል በጓደኝነት ቆይታችኋል። ግን እንደዚህ አይነት ነገር አልነበረም በእናንተ ግንኙነት ውስጥ አይደል?
እንዲህ አይነት ነገር የለም። አሁን ራሱ የምንገናኘው እኔ ጋር ነበረ ራሷ።
አልነበረም።
እኔ በቃ ለምን ውጭ ወጥተን እንዳልኩ ምንም መዝናናት ስለማንችል እቤት ነበረ እንግዲህ አቅሜ በሚችለው በቤቴ እንደው ነው እንትን የሚለው የነበረው እንጂ ሌላ ግንኙነት የለንም። ሌላ ነገር ውስጥ አልገባንም።
አዎ። እሱ አንድ ልጅ አለው።
አዎ፣ እሱ ልጅ አለው እና ቤተሰቦቿ ጋር ነው ያለው ልጁ ማለት ነው።
አሀ፣ የእሷ ቤተሰቦች ጋር ናቸው።
የእሷ ቤተሰብ ጋር ነው ግን፣ አዎ የሚስቱ ቤተሰብ ጋር ነው ግን ሳይጣሉም ነበር ልጁ የሰጡት ወዲያው ማለት ነው።
የሚስቱ
ብዙ አቅም ስላልነበራቸው ሳይጣሉም ነበረ ልጁ የሰጡት። እና already ሁለቱም ተመልሰው እንኳን አብሮ መኖር ብችሉ ልጁ ከዚህ በኋላ እነሱ እንትን የሚያሳድጉት ነገር አይደለም። ያው ተሰጥቷል አንድነት ለእሷ ቤተሰብ ማለት ነው። እነሱ አቅም ያላቸውም ስለሆኑ እነሱ ናቸው የወሰዱት።
እሺ፣ ያው እንደነገርሽን የመጀመሪያ ፍቅረኛሽ አይደለም። ከዚህ ቀደም ሌላ የፍቅር ህይወት ውስጥ ነበርሽ፣ ሌላ ህይወት ውስጥ ነበርሽ። ብቻ እሱ እንግዲህ ሌላ በህይወት አጋጣሚ ከአንቺ ጋር የሆነ ሰው ነው። ባሳለፋችሁት ጊዜ አንድ አመት አብራችሁ በቆያችሁበት ጊዜ ብዙ ነገር ስለሱ እንዳወቅሽ አሁን ስትገልጭልን ስታወሪ ለመረዳት ችለናል። በትዳር የነበረ ሰው ነው፣ ልጅ አለው፣ በህጋዊ መንገድ ፍቺ አልፈጸመም እና በሽምግልና ሂደትም ነበር እንደ ነገርሽን። እና ምንድን ነው ልታደርግ የሚገባው ነው እንደ ቤተሰብ እንደ ወንድምኛ ሀሳብ አስተያየት ልንሰጥሽ የምንችለው። እሱ በቃ የሆነ ምክንያት ሊኖረው ይችላል። እንዲህ ነው እንዲህ ነው ብሎ ምክንያቶቹ መገመት ይቻላል። እርግጠኛ መሆን አይቻልም በእርግጠኝነት። ሽምግልና ተጀምሯል በቤተሰብ በኩል፣ ባለፈ ህይወቱ ልጅ አፍርቷል። ስለዚህ ሽምግልና ደግሞ በአንድ ጊዜ የሚያልቅ አይደለም። እሱ የነገረሽ ነገር እንዳለ እውነት ነው ብሎ መውሰድም ተገቢ አይደለም ብዬ አስባለሁ እኔ።
እውነት ነው።
ስለዚህ ምናልባት የሽምግልናው ሂደት ቀጥሎ ወደ መቀራረብ ህይወት ተጠግቶም ሊሆን ይችላል ከቀደመ ህይወቱ ጋር፣ ወይም ደግሞ ከአንቺ ጋር በነበረው ነገር እንግዲህ ጥሩ ጊዜ ያሳልፈናል ብለሽ ታምኛለሽ አንቺ። እሱ ደግሞ ሌላ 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 ምልከታ ሊኖረው ይችላል ከአንቺ ጋር በነበረው ህይወት። መጨረሻ ላይም ያቀረበልሽ ጥያቄ ነበረ፣ ያ ነገር አልሆነም። ስለዚህ አብራችሁ በነበራችሁበት ጊዜ አንቺ እሱን የተረዳሽበት መንገድና እሱ ደግሞ አንቺን የተረዳበት መንገድ የተለያየ ሊሆን ይችላል። በተለያየ መንገድ ደግሞ ታግዢው ነበር እንደነገርሽን።
እውነት ነው።
ከአቅም አንጻር ብዙ እገዛዎች ታድርጊለት እንደነበረ ጠቅሰሻልና አንቺ ጋር ያለው ስሜት እሱ ጋር በእኩል ደረጃ አለ ብዬ መገመት አልችልም። እኔ አሁን የምነግርሽ ነገር ማለት እሱ ተመልሶ እስኪመጣ ድረስ ምናልባት ጉዳዩን እስኪያስረዳሽ ድረስ መጠበቁ ወይም ደግሞ በተቻለ መጠን እሱን የሚያስታውስሽን ነገር ለመርሳት ጥረት ማድረጉ ተገቢ ነው ብዬ አስባለሁ። ምን አጥፍቼ ይሆን? ብዙ ጊዜ ሰዎች ጥፋት ካለብን ይነግሩናል። እውነቱን ለመናገር ማለት በ relationship በጓደኝነት ውስጥ ሆነን ጥፋት ካጠፋን ያ ሰው ይነግረናል፣ ወይም ደግሞ እናውቃለን። ምክንያቱም አንዳንዴ አንቺ እንደነገርሽን ከሆነ ምንም ጥፋት ያጠፋሽው ነገር የለም። በቃ ለእሱ እንደውም ጥሩ ነበር ስታድርግ የነበረው።
እውነት ነው።
እና የሚርቁ ሰዎች ብዙ ጊዜ ጥፋት ካለ ይናገራሉ። አለበለዚያ በጣም አንቺ ጥሩነትሽ በጎነትሽ ምናምን ከአንቺ ምንም ያጣው ማለት ያጠፋሽው ነገር የለም እና ያንን ለመንገርም አቅም ስለማይኖረው በቃ በራሱ ምክንያት ርቆሻል፣ ይሄንን መቀበል ነው ያለብሽ ብዬ ነው የማስበው እኔ።
ያው እንደ ወንድም ነው ሀሳብ በርኔ የሚሰጠሽ። በእኔ በኩል የሚታየኝ ያው በርኔ ያለው ላይ ነው የተወሰነ ብጨምርልሽ ሁለት ነገሮች በደንብ ይታዩኛል። አንደኛው በህግ በኩልም ያልተቋጨ ጉዳይ ነው ትዳራቸው። እሱም አሁን ባለትዳር ነው፣ ህግ የሚያውቀው ባለትዳር እንደሆነ ነው። ከዛ ደግሞ ከአንቺ ጋር ደግሞ ሌላ ግንኙነት ውስጥ ነው ያለው በዚህን ሰዓት። ስለዚህ ይሄ አንቺንም ሊያስጠይቅ የሚችል ነገር ነው፣ እሱንም ሊያስጠይቅ የሚችል ነገር ነው። ከባለትዳር ከሆነ ሰው ጋር እንደዚህ አይነት ግንኙነት ውስጥ መግባት የሚያስጠይቅ ነገር ነው። ትዳር ያው ሰዎች ካልተስማሙ ይለያያሉ። መቋጨት ፈልጎ ወደ አንቺ ጋር መምጣት ቢፈልግ ለእሱ አጭር ይመስለኛል። ያንን ነገር ቋጭቶ ወደ አንቺ መምጣት ይችላል። እንደዛ ግን መሆን አልቻለም። ከተለያዩ 2 ዓመት ነው። ያው በሽምግልናም የተያያዘ ነገር ነው። በአንድ ጊዜ አያልቅም ሽምግልና።
እሱ እውነት ነው።
አዎ፣ በህግ በኩልም አንቺንም እሱንም ሊያስጠይቅ የሚችል ነገር ያለ ይመስለኛል። ሁለተኛው ግን መቼም ሕፃን ልጅ አይደለም፣ ትልቅ ሰው ነው፣ ማሰብ ይችላል። እንግዲህ ከአንቺ ጋር በፍቅር እያላችሁ የምትግባቡባቸው ነገሮች ቢኖሩ ነው አብራችሁ የነበራችሁት። ድንገት ሲጠፋብሽ ደግሞ ሄደሽም ለማግኘት ሞክረሻል። ደህና ነው፣ አይተሸዋል። ምንም የጤና ችግር አጋጥሞት የሆነ ችግር አጋጥሞት ጠፋም ማለት አይቻልም። ስልክም ትደውያለሽ አያነሳም፣ መልእክት ትልኪያለሽ አይመልስም።
በቃ ይሄ ለይሄ በአጭሩ ላንቺ የሚሰጥሽ የሆነ መልእክት ያለው ይመስለኛል። ፍላጎት ያለው ሰው አንቺ ደውለሽለት ሳይሆን ራሱ ይደውልልሻል። የሆነ ፍላጎት መቀነስ አይነት ነገር በሱ በኩል የተከሰተ ይመስለኛል።
እሱ እውነት ነው፣ ትክክል ነው።
ስለዚህ በአንቺ በኩል አንቺ እሱ ስለ አንቺ ፈልገሽ እሱ ሳይፈልግ ፍቅር ሊሆን አይችልም። በቃ ሞክረሻል። በነበራችሁ የፍቅር ግንኙነት ውስጥ በጣም ጥሩ ሰው ሆነሽ አርገሻል፣ ረድተሽዋል። ያ ደግሞ አንቺ በነበራችሁ ጊዜ ደስተኛ አርጎሽ ስለነበረም ነው ያንን ያረግሹና በቃ ሆነ ይሄ ነገር። እሱ ግን ፍላጎት ከሌለው ምንም አርገሽ ልታመጪው አትችይም። ምንም በቃ ሄደሽ 90 ጊዜ ብትደውይ፣ መልእክት ብትልኪ፣ ምንም ብታረጊው ሊመለስ አይችልም። ሕፃን ልጅ አይደለም፣ የሚያቅ ነው፣ የሚያስተውል ነው። ፍላጎት ካለው ነው ሊመጣ የሚችለው። ስለዚህ በቃ ቆፍጠን ማለት ያለብሽ ይመስለኛል። ቀጥታ ወደ ፍቅር ግንኙነትም ወደ ቀጣይ የምናሳድገው ብትሉ በህግ ጉዳይም ደግሞ የሚያስጠይቃችሁ ያልተቋጨም ነገር አለ። ስለዚህ ያው እንግዲህ መልእክቶች ልከሻል፣ እስኪመጣ መጠበቅ ነው። ከመጣ ጥሩ፣ ካልመጣ ግን እዚህ ጋር መቋጨት አለብሽ።
አዎ በቃ እኔ እኮ ያው ያለው ነገር እንትን ብያለሁ መጀመሪያውንም፣ እና ግን እሱ እኮ መጀመሪያም ያለ የነበረው ማለት ነው ያ ነገር እያለ አብሬሽ ልቀጥል አልነበረም፣ ግን እስከምጨርስ ድረስ ጠብቅኝ ነበር የእሱ አባባል ማለት ነው። ከእሷ ጋራ በማላ ሁላ በጣም እንትን ብሏል፣ ወደ እሷ እንደማይመለስ ማለት ነው። እግዚአብሔር ከፈቀደ አብረን ነው የምንቀጥለው፣ እግዚአብሔር ፈቃዱ ካልሆነ ግን ወደዛኛው ይመለሳል የሚለው ነገር ግን ከአእምሮሽ አውጪ።
አይ አሁን ወደዛኛው መሄድ ብቻ ሳይሆን ሌላ ምርጫም ሊኖረው ይችላል።
አዎ ያለውን እሱ ውስጥ ያለውን ማወቅ አይቻልም።
እሱ ሌላ ምርጫ ይሄኛውን አዎ የመመለሱን ጉዳይ ታዩ፣ እሱን ታዩና አሁን ስትደውይለት መልእክት ስትልኪ የማይመልስልሽ ለምን ይመስልሻል? ራስሽ እንደው ገምቺ ብንልሽ መቼም ትልቅ ሰው ነው አይደል? ለምንድን ነው የማይመልሰው? ራሱ አስቦ በፊት ይደውልልሽ መልእክት ይልክልሽ የነበረ ሰው አሁን ስትደውይለት የማያነሳ ከሆነ፣ መልእክት የማይመልስልሽ ከሆነ፣ ደህና ሆኖ ጤነኛ ሆኖ መቼም የምትገምቺው ነገር ይኖራል። በቃ እንደዛ ሆኖ ነው።
አዎ ከዚህ ህይወት መራቅ ፈልጎ ሊሆን ይችላል። ምክንያቶቹ በጣም ብዙ ሊሆኑ ይችላሉ። ሁለተኛ ወደዛም ህይወት ተመልሶ ሊሆን ይችላል። ሌላ ህይወት እያሰበ ሊሆን ይችላል። ከአንቺ ጋር በነበረው ህይወት ከአንቺ የሚፈልገውን ነገር already ወይ አላገኘም ወይ ደግሞ ያገኘው ነገር በቂ ሆኖት ሊሆን ይችላል። እነዚህ በጣም ብዙ ምክንያቶችን መዘርዘር ይቻላል። እሱ ውስጥ ሆኖ ነው ይሄንን ማወቅ የሚቻለው። በተቻለ መጠን ግን አንቺ ጥሩ ስለነበርሽ በነበራችሁ ጊዜ እንግዲህ አያስደስትም፣ መለያየት አያስደስትም፣ የሚወዱትን ሰው ማጣት የሚያስደስት ነገር አይደለም። ነገር ግን ያ ሰው ካልፈለገ ምንም ማድረግ የሚቻል ነገር አይደለም እና በተቻለ መጠን ብታረጊ ጥሩ የሚሆነው ለአንቺ ጥሩ ልብ ካለው፣ በፍቅር ስሜት አብሮሽ መሆን የሚፈልግ ከሆነ፣ እንደውም ቢቻል ቢቻል ባትደውይለት፣ text ባታደርጊለት፣ ባትጎተጉቺው ነው መልካም የሚሆነው።
እሱማ ቆይቻለሁ። እዛ
በቃ ጸጥ መተው ነው እንደዚህ አይነት ሰው።
አትቼዋለሁ። እዛኔ እንደሆነ አካባቢ ነው እንጂ አሁን ከዛ በኋላ ቢያንስ 3 ሳምንት አልፎኛል። በቃ እዛኔ አካባቢ ነው እንጂ ደውዬ አላውቅም።
በቃ እንደዛ እሱ በዛ መንገድ ግፊበት። ሌላው መሐላ በመሐላ ይፈርስ። ምክንያቱም ሰዎች ነን። ሰዎች ያው ሲያገባ በመሐላ ነው ያገባው። እንግዲህ መለያየትም ሲመጣ እንግዲህ እንደዚህ አይነት ነገር አለ። ስለዚህ መሐላ የማይፈርስ ነገር አይደለም ማለት መፍረስ የለበትም። በእርግጥ ግን ሰዎች ነን፣ እንሳሳታለን፣ እናጠፋለን። መሐላን በመሐላ ላይ ማፍረስ ደግሞ ታሪክ አለን ሰዎች። ስለዚህ ትናንት እንደዚህ ብሎ ነበረ፣ ትናንት እንደዚህ ብሎ ነበር፣ አያረግም ብሎ ማሰብን ከአእምሮሽ አውጭ። እንደዚህ አይነት ነገርን እሺ። የሰው አስተሳሰብ ሊለወጥ ይችላል፣ ሊያድግ ይችላል፣ ወደ ታች ሊወርድ ይችላል። ስለዚህ በተቻለ መጠን በያሽበት መንገድ ቀጥይ። ራስሽን ለመጉዳት ጥረት እንዳታደርጊ፣ ወደፊት ጉዞሽን ቀጥይ። እሺ። እገዛ ካስፈለገ የባለሙያ እገዛ ደግሞ አለ።
ደስ ይለኛል። እኔ ቢሆን በቃ ለምን እኔ ጥሩ አይደለም። ከዚህ በፊትም ይሄ ነገር ስለተደጋገመብኝ እኔ አሁን ከሰውም ሰውን በቃ ከራሴ መግባባት ራሱ በጣም እየከበደኝ ነው ያለው አሁን ባለኝ ነገር ማለት ነው።
በቃ ችግር የለውም። መልህቅ የጋብቻ ማማከርና ስልጠና ማዕከል በእንደዚህ አይነት ጉዳዮች ላይ ያማክራሉ። የፕሮግራማችንም አጋሮች ናቸው። ወደ እነሱ እንልክልሻለን። እሺ።
እሺ፣ ደስ ይለኛል በጣም።
ደውይልን። እሺ፣ እናመሰግናለን።
በዚህኛው ነው በቢሮ ነው የምደውለው።
ቅድም በተደዋወልንበት ትደውይልናለሽ። እሺ።
እሺ፣ አመሰግናለሁ በጣም።
እሺ፣ መልካም ቀን በርቺ። እሺ፣ መልካም ቀን በርቺ። እሺ፣ መልካም ቀን በርቺ።